የውሃውንም ዓለም፣ የመሬትንም ዓለም፣ የአየሩንም ዓለም፣ የ space ኡንም ዓለም፣ አራቱንም ዓለማት እየገዛና ዋነኛ መወዳደሪያ እየሆነ የመጣው ዓለም የሳይበር ዓለም ነው ማለት ነው። እና አሁን በአብዛኛው በምድር ላይ ከሚደረጉትም፣ በውሃ ላይ ከሚደረጉትም፣ በአየር ላይ ከሚደረጉትም፣ በ space ላይ ከሚደረጉትም እኩል ወይም ደግሞ በተለየ ሁኔታ በሳይበር ስነ ምህዳሩ ላይ የሚደረጉ ጦርነቶች፣ ማጭበርበሮች፣ እገታዎች እና የተለያዩ ወንጀሎች እየተበራከቱ መጥተዋል ማለት ነው። እና የተለያዩ ድርጅቶች የሳይበር ስነ ምህዳሩን ተጠቅመው እያንዳንዱ ሀገር ምን ያክል ተጋላጭ ነው የሚለውን የሚለኩ አሉ። ይሄ የምናየው map live ነው፣ 24 ሰዓት ይሰራል። የተለያዩ መስፈርቶች አሉና እነዛን መስፈርቶች ታሳቢ በማድረግ የየሀገራቱን rank ያወጣል ማለት ነው። ስለዚህ the most attacked country per day፣ the most attacked እና the most targeted country እያለ ያወጣል ማለት። ለምሳሌ የኢትዮጵያን ብንመለከት ከትናንትና ወዲያ ኢትዮጵያ 93ኛ ላይ ነበረች። 93ኛ ላይ the most targeted country ብለው ነው የሚያስቀምጡት። ዛሬ ላይ ለምሳሌ ኢትዮጵያን ስንመለከት 108ኛ ላይ ነው ያለችው ማለት ነው። ስለዚህ ይሄ የሚያሳየን ነገር አለ። ሱዳን ጋር ሄደን ለምሳሌ ብንመለከት ዛሬ 101ኛ ላይ ነው ያለችው ማለት ነው። ሶማሊያን ብንመለከት 81ኛ ላይ ሆናለች። እንግዲህ አንጻራዊ በሆነ መንገድ እኛ most targeted አይደለንም አሁን ዛሬ ማለት ነው። ግን ይሄ በየሰዓቱ ይቀያየራል፣ በየቀኑ ይቀያየራል። ስለዚህ አጠቃላይ ያሉ ነባራዊ ሁኔታዎችን እንከታተላለን ማለት ነው።
የሳይበር ጥቃት የወቅቱ የሀገራት የጦርነት መድረክ ሆኗልና ከዓለም አቀፋዊ ክስተቱ ሀገራችንም አታመልጥም። ለዚህም ነው በዘርፉ የሀገርን ደህንነት በማስጠበቁ ወቅቱ በሚጠይቀው መጠን ነቅቶ መገኘት አስፈላጊ የሚሆነው።
ሀገራዊ ነባራዊ ሁኔታችን ጋር ተያይዞ፣ ከቀጠናውም ካለው ነባራዊ ሁኔታ ጋር ተያይዞ የተለያየ interest ያላቸው አካላት አሉ። የፖለቲካ interest ያላቸው አሉ፣ የቡድን interest ያላቸው አሉ። እንደገና ደግሞ የ financial interest ያላቸው አሉ። ለጀብዱ ብለው የሚሰሩ አሉ እና በተለያየ interest ያላቸው አካላት የእኛን ሀገር ያሉ መሰረተ ልማቶችንና ግለሰቦችንም ተቋማትንም ሁሉ ጭምር target እያደረጉ ጥቃት ይሰነዝሩብናል ማለት ነው። ስለዚህ ይሄንን ሁልጊዜ ቀድመን እናስባለን። እኛ ሀገር ምን ይመጣል? ለምሳሌ አሁን ሶስተኛ ዙር የህዳሴ ግድብ ውሃ ሙሌት እናካሂዳለን። ከዛ ጋር ተያይዞ ሊመጡ የሚችሉ ነገሮች እንዳሉ እኛ እንገምታለን። ስለዚህ ቀድመን ማሰብ፣ ቀድመን ማቀድ፣ ቀድመን መዘጋጀትና አጠቃላይ ቀጠናው ላይ ያለውን ነባራዊ ሁኔታ ደግሞ analyze አድርጎ ለዛ የሚመጥን ዝግጅት፣ እቅድና አስፈላጊ ሆነው መሟላት ያለባቸው system ኦችና ስርዓቶች እንዲሟሉ እና ዝግጁ እንዲሆኑ ይደረጋል ማለት ነው።
የሳይበር ጥቃት አይነቱም የመጨመርና የመቀነስ መጠኑም ተለዋዋጭ ነው። ወደ እኛ ስናመጣው በሀገራችን የሚሰነዘሩ የሳይበር ጥቃቶች ቁጥራቸው መጨመር ያሳየው ነባራዊ ሁኔታዎችን መነሻ አድርጎ ነው። ለአብነት የታላቁ የህዳሴ ግድብ ውሃ ሙሌት፣ የስድስተኛው ሀገራዊ ምርጫና የአፍሪካ ህብረት ጉባኤ ወቅቶች ይጠቀሳሉ። ለጥቃቶቹ ምላሽ በመስጠቱ ታዲያ የኢንፎርሜሽን መረብ ደህንነት አስተዳደር የዝግጁነትና የመመከት አቅሙ የ6 ወር ስራ አፈጻጸሙ 96 ከመቶ፣ የ9 ወሩ ደግሞ 97% መድረሱን አሳይቶ ነበር። እንደ አጠቃላይ ጥሩ ቁመና ላይ ይገኛል። ዋና ዳይሬክተሩ ዶክተር ሹመቴ እንደነገሩን ግን የችግሩ ስፋትና ተለዋዋጭነት በዛሬ ውጤት ተደላድሎ መቀመጥን የሚፈቅድ አይደለም። ስለዚህ ስራዎችም ይህንን ከግንዛቤ ያስገቡ ናቸው።
እቅዱ የአንድ ዓመት፣ የ6 ወር፣ የ3 ወር እቅድ አይደለም። እኛ ጋር በየቀኑ በየሰዓቱ ሁሉ ጭምር ይታቀዳል እና ያሉ ነባራዊ ሁኔታዎች ታሳቢ ተደርገው ይታቀዳሉ። ግን ስራዎቻችን በአራት ይከፈላሉ። የመጀመሪያው ሀገርን መጠበቅ፣ ልክ መከላከያ ሰራዊት እንደሚጠብቀው የሀገር ሉዓላዊነት አለ፣ የሳይበር ሉዓላዊነት ወይም የዲጂታል ሉዓላዊነት አለ። ሁለተኛው መከላከል ማለት አልፎ የመጣ አጠቃለው የሚል አካል ካለ ወይም የተለያዩ malware ኦች ሊሰነዝሩ ይችላሉ፣ ወይም ደግሞ ሰርገው ለመግባት ሙከራዎች ሊያደርጉ ይችላሉ። እሱ ላይ ጥንቃቄ ማድረግና defend ማድረግ፣ መከላከል ሁለተኛው። ስለዚህ መጠበቅ አለ፣ መከላከል አለ። ነገር ግን ከመከላከልም አልፈው ወደ ማጥቃት ከመጡና ተጠቅተናል ብለን ካሰብን ያው የራሱ የሆነ መስፈርት አለው። ጥቃት ላይ ገብተናል፣ እየተጠቃን ነው የሚለው ነገር ማለት ነው። ስለዚህ እኛም ወደ ማጥቃት እንሸጋገራለን ማለት ነው። ስለዚህ ጦርነት ውስጥ ገባል ማለት ነው። ስለዚህ cyber war የሚባለው ውስጥ ገብተናል። Level ኡ ዝቅተኛ ሊሆን ይችላል፣ ተቋማዊ ሊሆን ይችላል፣ sectoral ሊሆን ይችላል፣ ሀገራዊ ሊሆን ይችላል። ዞሮ ዞሮ ግን ጦርነት ውስጥ ይገባል ማለት ነው።
በመጨረሻም አንድ ጉዳይን እናንሳ እንደ ጥያቄ። በተለያየ ጊዜ የተቋማት የመረጃ ቋትና ማሳያም ተጠልፎ አይተናል። ታዲያ አንዳንዶች በዚህ ወቅት ኢንሳ ችግሩን ሊፈታው አይችልም ነበር ወይ ሲሉ ጥያቄን ያነሳሉ። ዋና ዳይሬክተሩ የሳይበር ደህንነት ጉዳይ እንደ ችግሩ ሁሉ ኃላፊነቱም ለአንድ ወገን የሚተው አይደለም ሲሉ ነገሩን በምሳሌ ያብራራሉ።
እኛ ትልቁን ሀገራዊ የሆነውን የሀገሪቱ መሰረተ ልማት ያሉበትን የዚህ የሳይበር የኔትወርክ sensor ኦች ወደ ሀገር ውስጥ ገብተው የሚወጡበትን ስነ ምህዳሩን እንደሚጠብቅ አካል የራሳችን ኃላፊነት አለብን። ግለሰቦች ግን ሰው ቤቱን እንደሚጠብቅ አጥራቸውን መዘጋቱን ማረጋገጥ አለባቸው። አንዳንዶቹ ሰዎች በጣም ያው danger ምናምን ብለው ያጥራሉ። አንዳንዱ እንደ በዘበኛ ያስቀምጣል። አንዳንዱ ደግሞ ከዛ ያልቻለ ደግሞ በሩን በደንብ ይዘጋል። ከዛ ቤቱ ደግሞ ሲገባ ሊገባ ሲል በሩ መዘጋቱን ያረጋግጣል። ቢያንስ ቢያንስ ዋናው በር መዘጋቱን ያረጋግጣል። ምክንያቱም የአዲስ አበባ ፖሊስ አለ ብሎ ሰው ቤቱን ሳይዘጋ አይተኛም። ስለዚህ ሌባ ግን ቢገባ ለፖሊስ ይደውላል። ደውሎ እንዲህ አይነት ችግር አጋጥሞኛል ይላል እንጂ የአዲስ አበባ ፖሊስ እየጠበቀኝ አይደለም ብሎ complain ሊያደርግ አይችልም ማለት ነው። እኛም እንደዛው ነን። ልክ እንደ ሀገር መከላከያ ሰራዊት 24 ሰዓት stand by ስለሆነ፣ እንደ አዲስ አበባ ፖሊስ 24 ሰዓት stand by ስለሆነ፣ የሆኑ ችግሮች ቢፈጠሩ በየትኛውም ሰዓት ሰዎች፣ ተቋማት ወይም ደግሞ ሳይበር ስነ ምህዳሩ ላይ actively engage ሆነው የሚሰሩ ሰራተኞች ከኛ ጋር ቀጥታ access አላቸው ማለት ነው። ስለዚህ እነሱ ቀጥታ እኛ ጋር communicate ያደርጋሉ። እኛ በሶስት መንገድ፣ አንደኛ online support እናደርጋቸዋለን፣ technical ድጋፍ እንሰጣለን፣ ወይም ደግሞ offline ሰዎች እንዲሄዱ እናደርጋለን፣ ወይም ደግሞ ሌላ ከሌሎች ከሚመለከታቸው በ partnership ና በ collaboration ስለምንሰራ ሌሎች ሀገሮች ጋራ አብረን communicate አድርገን ያ ነገር እንዲቆምና ያን ነገር እገዛ እንዲያደርጉ ለማስደረግ እንችላለን ማለት ነው። ስለዚህ የሳይበር ደህንነት የሁላችንም ኃላፊነት ነው። እንወቅ፣ እንጠቀም፣ እንጠንቀቅ።